መጀመሪያ አንበሳ የከተማ አውቶቡስ አገልግሎት ስገባ በገንዘብ ተቀባይነት ነው። በገንዘብ ተቀባይነት ስንሰራ ለ10 ዓመት ከ8 ወር ከሰራው በኋላ የአውቶ መካኒክ ትምህርት መማር ፈለግኩኝ። ስፈልግ ድርጅቱን ስጠይቅ ለመማር ፍላጎት አለኝ ብዬ ስል በእንጦጦ ቴክኒክና ሙያ ትምህርት ቤት ድርጅቱ ወጪን እየሸፈነ አስተማረኝ። መፈታታት የወንድ ስራ ውስጥ ያስደስተው ስለነበረ ቴክኒክ ሙያ መረጥኩኝ። በዛ ያው እያለ ስንማር መስሪያ ቤቱ ብዙ የስራ ክፍሎች አሉት። Accessory ክፍል፣ ሞተር ክፍል፣ BD ማለት breakdown ክፍል ክፍል ስለነበረ በወቅቱ ለእኔ የደረሰኝ accessory ክፍል ነበረ። በ accessory ክፍል ለብዙ ዓመት ካገለገልኩኝ በኋላ ወደ ሞተር ክፍል ተዛወርኩኝ። ከሞተር ክፍል ደግሞ አሁንም እንደዚሁ እድገት እየመጣ ሲመጣ በምርመራና ጥገና ውስጥ ደግሞ መርጬ ገባሁ። ከክፍል ውስጥ አንድ እኔ ሴት ነኝ። በጣም በቃ ደስ በሚል ሁኔታ፣ አይገባትም በሚል ሁኔታ ተማሪዎቹ ለእኔ ቅድሚያ እየሰጡ እያስረዱኝ፣ የሚያቅተኝን እያገዙኝ እና ደስ ይላል። ትምህርቱ በጣም ደስ ይላል። መካኒክነት እውነት በእርግጥ የሚመስለው ጉልበት የሚያስፈልግ ይመስላል። መተባበር አለበት። መካኒክነት ላይ ህብረት አለው። አንድ መኪና ለሶስትም ለአራትም ስለምንሰራ ጉልበት ግን በማታፈስበት ሁኔታ ነው የምንሰራው፣ መስራት ያለብን። ድሮ ምን አለ መሰለህ፣ አንድ መኪና በእርግጥ ልክ ነው፣ አንድ ሰው እኔ ፈትቼ እኔ ጨርሼ ልስራው ነው የሚለው አይደል? አንድ መካኒክ ግን አይደለም። System ነው የሚፈልገው። መካኒክነት system ነው የሚፈልገው፣ ሸክም የለም። ይሄ ወደ 12 ዓመት ከ2001 ከግንቦት ጀምሮ እስካሁን እስካለሁበት ድረስ በቴክኒክ ክፍል ውስጥ ነው ያለው። በቃ ሰራተኛ ነህ አይደለ? እኔም ከማናንሽነ አላንስም። እነሱ የሚሰሩትን እሰራለሁ። ቀስ ቤ እንኳን ሲል ነገ አንተ ሳትኖርስ ሰውና እንጨት ተሰባሪ ነው። ነገ እሱ ሳይኖር ያ መኪና መቆም አለበት የለበትም? ማወቅ ማየት አለብን። አሁን ጎማ ሸራ በምንቀይርበት ጊዜ ተይ እረፊ ምናምን ይለኛል አንድ ጓደኛችን አለ። ተው አንተ የቀረለታ ሌላው ሰው ተይ አይለኝም፣ ስሪ ነው የሚለኝ። መስራት አለብኝ ስለው ተይ ተይ እኔ ክንዴን ሳልንተራስ እንኳን ይለኛል። እና ይደሰታሉ። ስለሚደሰቱ እንድጎዳባቸው አይፈልጉም። እኔ ደግሞ ነገ አለ እውቀት እንድቀርብ ወይም ደግሞ እንዴት ነው ያንን ነገር አንድ ሰው መጥቶ ስሪው ሲለኝ አልችለውም ማለት አልፈልግም።
መጀመሪያ ላይ ሴት ልጅ ይህን ትወጣለች አትወጣም የሚል አይነት አመለካከት ነበረኝ። በእውነቱ ያ የነበረኝን አመለካከት እሷ ሙሉ ለሙሉ ቀይረዋለች ማለት እችላለሁ። ምክንያቱም የእነሱ ድርጅት አንበሳ የከተማ አውቶቡስ ድርጅት ከባድ መኪኖች ናቸው፣ አውቶቡሶች ናቸው እና እነኛን አውቶቡሶች ጎንበስ ቀና ብሎ ጥገናው ላይ ከወንዶች ጋር አብራ ተሳትፋ መስራት በተማረችው ሙያ ያሳየች ይመስለኛል።
ፕሮግራም መሆን አለበት። ገብቷል። ፕሮግራም ካለክ ምንድነው አሁን ከስራ በምመጣበት ሰዓት ስራ ፋጦ ከጠበቀክ rest ትወስዳለህ። እረፍት ወስደህ እንቅልፍ ካለ እንቅልፌን አስወግጄ ባለኝ ሰዓት ስራዬን እስከጨርስ እጨርሳለሁ። የልጆቼን የትምህርት ቤት ሰርቼ ማደር አለብኝ። የቁርሳቸውን ዩኒፎርም ካልታጠበ ዩኒፎርማቸውን አጥቤ፣ ሁለት ትምህርት ቤት አሉኝ ህጻናት፣ እነሱን ያው በሚገባ አድርጌ ያው የእኛ ስራ ድካምም ስለሚኖረው መጥቼ በተሰላቸ ሁኔታ እንዳናስጠናቸውም አስጠኒ ተመድበናል። ትልልቆቹ ልጆች አንዷ ያው ሁለቱም ተመርቀዋል። ያቺ እንኳን አክስታቸው ነች። ሁለቱ ናቸው። ይቺ አየር መንገድ ነው የምትሰራው፣ ሆስቴስ ናት። ይችኛዋ የአይን ሕክምና optometrist ናት። አሁን በወቅቱ ትንሽ ስራ እንትን ብሎ አረፍ ብላለች። ይረድ ከጎኔ ናቸው፣ ይደሰቱብኛል። ባለቤቴም ከጎኔ በጣም ይደግፈኛል። ጥሩ ባለቤት አለኝ። የእሱም ማጠናከር ነው። ስማር እንደውም አውቶን ተይ ትጎጃለሽ ሲለኝ እንትን እማራለሁ ብዬ ስወስን ደስ ብሎ ነው የተቀበለኝ። እሱም ሹፌር ነው። በቃ እንደውም መኪና ስገዛ መካኒክነቱን ትሰሪልኛለች ምናምን እያለ እየተጽናናብኝ ነው ያስተማረኝ። የስራ ምርጫ ሳይሆን interest፣ ፍላጎት ያለው ሰው ቢማር ደስ ይለኛል። እኔ ይማር ይወቀው፣ ባይሰራበት እንኳን ገብቶሃል፣ ስራውን አላገኘውም የሚለው ነገር ነው ኢትዮጵያ ውስጥ ገብቶሃል የማንማረው። ይህንን ብማር እኔ ሴት ነኝ ሴት አሸንፋለሁ ብለን መማር ያለብን።
ለአጠቃላይ ለሴት ልጅ አርአያ የሚሆን ነገር ነው ሰርታ እያሳየች ያለችው እና የእኛንም አመለካከት የቀየረ፣ ሴት ልጅ ምንም ነገር መስራት ትችላለች የሚል አመለካከት እንዲኖረን እያደረገች ጎበዝ ሴት ነች ብዬ ነው የምገልጸው።
የማመሰግነው አስተምረው ለዚህ ላበቁኝ በህይወት የለም አንድ አባት አለ። በጣም አመሰግነዋለሁ። ከጎኔ ላለው ለባለቤቴ እና የድርጅቱም ሰራተኛ አብሶ auto mechanic ስማር አላንድ በቃ ምን ልበልህ ከጎን የሆነ አንድ ቀን ሳታስቸግረኝ እንደ ሌላ ቀያሪ በፈለግኩበት ሰዓት ሳታንገላታኝ እንደፈለግኩ አድርጋ ላስተማረችኝ ለሲሳይ አላመራው። ሌላው እየተቸገረ እኔ ጠዋት ብፈልግ ጠዋት፣ ከሰዓት ስፈልግ ከሰዓት፣ አብሶ ለአባቴ ለኃይሌ ታደሰ በጣም አመሰግነዋለሁ። አሁን በህይወት አልፎ የወንድ የሴት ብሎ የለም። ወንዱም kitchen ገብቶ እየሰራ አይደለም ቀረ እኮ ድሮ። አሁን እርሻ ቢሆን ሴት ማረስ እኮ አለባት። ገብተዋል። አዲስ አበባ ውስጥ ቢኖር አርሳለሁ አያቅትም። ማረሻና ሞፈርህን በሬህን አስቀድመህ መንዳት ነው፣ ፈርህን ጠብቀህ ማለት ነው። መካኒክነትም ከተማርክ የማታውቀው ነገር ምንም የለም። አሁን mechanical engineering ብዙ ተማሪዎች እየተማሩ ነው፣ እየመጡ ነው፣ ይወጣሉ። ነገር ግን ምን አለ መሰለ ተምሮ በዚህ ስራ አልቀጠርም የሚል አባባል እንዴት ነው ሽንፈት ነው፣ መሸነፍ ማለት ነው። ለምን በቻልከው አቅም መፍጨርጨር መጣር፣ የማታውቀው ነገር የለም ይታወቃል። መካኒክነት ደግሞ እንደነገርኩህ አሁንም ጉልበት አይደለም system ነው። መሪ ብዙ አትጠቀም፣ መሪ ብዙ አትጠቀም። ወደኋላ ቀስ ብለህ ቀስ ብለህ